ዶክተር አብይም ትልቅ እንቅፋት ነው ብዬ አስባለሁ። ምክንያቱም በተደጋጋሚ እንደሰማችሁት የኢትዮጵያ ቤተ ክርስቲያን አገር ናት፣ ተቋም አይደለችም ሲሉ እዚህም የመጡ ጊዜ በደንብ አስተምረውበታል፣ በደንብ ሰብከውበታል። አገር የሆነችውን ቤተ ክርስቲያን መንደር የሚያደርጉ ሲነሱ፣ ተቋም የሚያደርጉ ሲነሱ ደግሞ እዚህ ላይ አቁሙ፣ በቃችሁ፣ አንድነቷን ይንዳል፣ አንድነቷን ያፈርሳል፣ አገርነቷን ይሸራርፋል። ከእናንተ ይህንን አንጠብቅም። ይልቁንም በዘመናችን እንዲህ አይነት መንገድ ጨርሶ አይከፈትም ማለት እስካልቻሉ ድረስ የታሪክ ተወቃሽ እንደሚሆኑ እምነት የጸና ምንም ጥያቄ የለም። ቤተ ክርስቲያኒቱ በአንድነቷ ጸንታ ለነገው ትውልድ እንድትሸጋገር ማድረግ ከመሪዎቻችንም ይጠበቃል። ከዚህ ውጭ ግን ምን አገባኝ ተብሎ ቸል የሚባል ነገር ቢኖር ያስወቅሳል፣ ያስከስሳል፣ ያስፈርዳል። ምክንያቱም ለዘመናት የአንድነት ምልክት የሆነችውን ምናልባት ሰዎች በዘመናት ይነሳሉ። ቅድም እንዳልኩት አብያተ ክርስቲያናት አቃጥለዋል እነ ዮዲት፣ አንድነቷን ግን ለማፍረስ አልሞከሩም። ገዳማቱን መነኮሳቱን እነ ግራኝ አርደዋል፣ አቃጥለዋል። አንድነቷን ግን ለማፍረስ አልቻሉም። አሳደዋል፣ ቅርሶችን መዝብረዋል። በአንድነቷ ውስጥ አልገቡም። አንዲቷ ቤተ ክርስቲያን አንድ ሆና ዘመን ተሻግራ እዚህ ደርሳለች። በዘመናችንም የተለያዩ እምነቶች ልጆቿን በተለያየ ስልት በደካማ ጎናቸው እየገቡ ብዙዎችን አስክደዋል፣ ለውጠዋል። አገልጋዮቹን ሳይቀሩ በረሃባቸው፣ በመከራቸው፣ በአኗኗራቸው እየገቡ ወደ እነሱ አድርገዋል። ግን አንድነቷን ለማፍረስ አልቻሉም። ያሁኑ ግን መንገድ የአሁኑ አያያዝ ግን የእገሌ የኦሮሚያ ቤተ ክህነት፣ ኦሮሚያ እኮ የራሱ ሀገረ ስብከት አለ። የኦሮሚያ ሊቃነ ጳጳሳት የሚመሩት ሀገረ ስብከቶች በብዙ የሚቆጠሩ አሉ። አማራ እኮ የራሱ ሀገረ ስብከት አለ። እንደውም ተደርጎ የማያውቅ ነው እያደረግን ያለ ነው። እውነት ለመናገር ድሮ ድሮ አበዛውባችሁ ይመስለኛል፣ ግን ነግሬያችሁ ይቀር። ድሮ ድሮ ታስታውሳላችሁ እንዴ? ትግራይ ውስጥ የአማራ ሊቃነ ጳጳሳት ነበሩ ብዙ ጊዜ የሚመደቡት። ኤርትራ ውስጥ የአማራ ሊቃነ ጳጳሳት ነበር ብዙ ጊዜ የሚመደቡት። ጎጃም ውስጥ የኦሮሞ ሊቃነ ጳጳሳት፣ የትግራይ ሊቃነ ጳጳሳት እስከ ቅርብ ጊዜ እነ ብፁዕ አቡነ መቃርዮስ ነበሩ ጎጃም እኮ የሚመሩት። አንተ ማነህ ከየት መጣ? ቋንቋውም አይደለም አገሩ። እንደውም የበለጠ ክብር ሰጥቶ ፍቅር ሰጥቶ የሚኖር ነው። በየትኛውም ሀገር የዘር የሐረግ የጎጥ መንደር ተሰፍሮ አያውቅም። በዘመናችን ግን ለአማራ አማራ ሊቀ ጳጳስ ተሾመ፣ ለትግሬ ትግሬ ሊቀ ጳጳስ ተሾመ፣ ለኦሮሞ ኦሮሞ ሊቀ ጳጳስ ተሾመ፣ ለወላይታ ወላይታ የሚያውቅ ሊቀ ጳጳስ ተሾመ፣ ለጉራጌ ጉራጌ የሚናገር ተባለ ተሾመ። ይህ እንግዲህ መግባቢያው ነበር፣ በሩ መክፈቻው ነበር። አሁን የዘር ቋንቋ በቤተ ክርስቲያን ውስጥ የማይሰራው እየሰራ መጣ መጣና ደግሞ ጭራሽ አሁን የእገሌ ቤተ ክህነት እንበላለን ተብሏል እኮ። ሀገረ ስብከት ማለት ያ ነው። አሁን እኔ የምላችሁ ጩሁ፣ አልቅሱ። የዚች ቤተ ክርስቲያን መለያየት ዕዳ አለብን። የዚች ቤተ ክርስቲያን መለያየት ፈተና ነው ለነገ ለተተኪው ትውልድ። እኛስ እንድናልፍ እናልፈዋለን። እንደ ሁኔታው እንደ አባቶቻችንም መከራውን ተቀብለን እንሸኘዋለን። ግን የዚች ታላቅ እናት ቤተ ክርስቲያን ውለታዋ ይህ አይደለም፣ ውለታዋ ይህ አይደለም። አላራቀችም እኮ እንኳን የራሷን ልጆች ልዩ ልዩ እምነት ያላቸውን እኮ እጆቿን ዘርግታ ነው የተቀበለች በእናትነት ፍቅሯ። አላስተምራችሁም አላለችም እኮ። ዛሬ ነው አይደል ዩኒቨርሲቲዎች ሁሉ በብዛት የተቆጠሩት። አንድ ትምህርት ቤት ሳይኖር እኮ ሙስሊሙ እምነት የሌለውም መምህር እኮ እሷ ናት እኮ አስተማሪ የነበረች። ከእሷ ያልተማረ ማን ነው? ገና በትናንትና ትውልድ ያለ ነው እኮ ገና ሌላ ትምህርት ቤት ተማርኩ የሚል። አለበለዚያ እኮ ታላላቆቹ ዛሬም ላይ ቢሆን ፊደል የቆጠርነው ያነበብነው ዳዊት የደገምነው እንደውም ዲቁና ድረስ የደረስነው እዚህ ቤተ ክርስቲያን ነው። በኋላ ግን አስኳላ ትምህርት ቤት መጣና እዚያ ገባን የሚል እኮ ታሪክ ገና አልተሻለም። ሌላ ታሪክ ሲመጣ ምን ሊባል ነው? ሌላ ታሪክ ሲመጣ ምን ሊወራ ነው? ስለዚህ አንዲቷን ቅድስት ቤተ ክርስቲያን የሚከፋፍል ጨርሶ ሊሞከር ስለማይገባው ሁላችንም በያለንበት እንዲህ አይነቱን በጽኑ ተቃውሞ ልንቃወመው በጸሎት ተግተን እግዚአብሔር ሆይ ይችን ቅድስት ቤተ ክርስቲያን እነ ቅዱስ ተክለ ሃይማኖት መከራ የተቀበሉባትን አገር ለአገር ዙረው አንድነቷን የሰበኩላትን ያስተማሯትን በአንድነቷ አጽና ብለን በጸሎት በምህላ ወደ እግዚአብሔር ልንጮህ መንፈሳዊ ግዴታችን ነው። እንደ ሀገር ደግሞ መለያየትና ጥላቻ ተወግዶ በፍቅርና በሰላም ሁላችንም በአንድነት የምንኖርበትን አንዱ ገዢ ሌላው ተገዢ፣ አንዱ ፈላጭ ሌላው ቆራጭ፣ ተፈላጭ ተቆራጭ ሳይኖር የእያንዳንዱ መብት ተጠብቆ በፍቅርና በሰላም የምንኖርባት ሀገር እንድትኖር ተግተን እንጸልይ። አንዱ ለአንዱ እንቅፋት ሆኖ በወገኑ ላይ በጨካኝነት ተሰማርቶ ከሞቀ ቤቱ አስወጥቶ አባሮ ሜዳ ላይ ሲጥለው እናያለን። ያ ማዕበል ደግሞ ሀገሪቱን አናወፀ አናወፀ አናወፀና አሁን ደግሞ መልኩን ቀይሮ ወደ ምን ገባ? ወደ ቤተ ክርስቲያን ገባ። ብልህ ያለቅሳል፣ ይጸልያል። ወደ ምን እየሄድን ነው ብሎም ወደ እግዚአብሔር ያመለክታል። የዋሁ ደግሞ ባልገባውም ገብቶትም እውነት ነው፣ ጥሩ ነው፣ ምን አለበት እንዴ፣ ይህ እኮ ጥሩ ሀሳብ ነው ብሎ አንዱ ደጋፊ ሌላ ተቃዋሚ ይታያል። የሰሞኑ ማዕበል እንደሰማችሁት ቅድስት ቤተ ክርስቲያንም መግለጫ ሰጥታለች። ባለጉልበቶቹ ደግሞ ማን ከልካይ አለን ብለው የራሳቸውን መንገድ እየተጓዙ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መጀመሪያ አሰራሯ፣ መዋቅሯ ከመጀመሪያው እነ ቅዱስ ቶማስ ሰለስቱ ምዕት ከዚያም በፊት ሐዋርያት ከደነገጉላት ድንጋጌ ሳትወጣ በተሰፈረ፣ በተለካ፣ በተቀመረ መንገድ ነው የምትመላለሰው። በሰዎች ፍላጎት፣ በሰዎች ምኞት በሚዘረጋ በሚቀየስ መንገድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሄዳም አታውቅም፣ አትሄድም። እውነቱ ይሄ ግን አሁን ሰዎች የራሳቸውን መንገድ ቀይሰው ለነሱ በሚስማማቸው አገርን እንደፈለገም ለማድረግ ትልቁ ስራ መሰራት ያለበት አንድነትን ለማጥፋት አንድነትን ለመለያየት ይህችን ቅድስት አንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መለያየት ነው። አንዲት ቤተክርስቲያን ስለሆነ አሁን ሙሉ ኢትዮጵያውያን እዚህ እንዳለን እምነት የጸና ሙሉ ኢትዮጵያውያን፣ ምክንያቱም አንድ ስለምታደርገን